ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ቃለ እግዚአብሔር ባልተማሯቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
ዛሬ የምንማማርበት ኃይለ ቃል ልዑለ ቃል ኢሳይያስ ከተናገረው ወይም ከጻፈው ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 8 ላይ ያለ ማን ይሄድልናል? ማንን እልካለሁ? እግዚአብሔር ነው ይሄን የተናገረ። ሥላሴ አንድም ሶስትም ናቸው። አብ፣ ወልድ፣ መንፈስ ቅዱስ። ማን ፈጠረን? ሥላሴ። ሥላሴ ስንት ናቸው? ሶስት። ማን? አብ፣ ወልድ፣ መንፈስ ቅዱስ። ሥላሴ አንድም ሶስትም ናቸው። በባህሪ በአገዛዝ በመፍጠር በአምላክነት አንድ አምላክ ብለን እናምናለን። በአካል በመልክ በግብር ደግሞ ሥላሴ ሶስት ናቸው። ለሥላሴ መጽሐፍ ቅዱስ በተለይም በሐዲስ ኪዳን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው በማለት የሥላሴን አንድነትና ሶስትነት ወንጌላዊ ማቴዎስ በወንጌለ መንግሥት በምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ አስቀምጦ፣ ስለዚህ ነው ኢሳይያስ በምዕራፍ 6 ቁጥር 7 እና 8 ላይ ማንን እልካለሁ? ማን ይሄድልናል? ማንን እልካለሁ እንደ አንድነቱ፣ ማን ይሄድልናል እንደ ሶስትነቱ። ሥላሴ አንድም ሶስትም ናቸው። ስለዚህ ቅድመ መጀመሪያ መማማር ያለብን ብዙውን ነገር ወደ ምስጢሩ ከመሄድ በየተራራው እየሄድን ተአምር ከመፈለግ የሥላሴን አንድነት ሶስትነት፣ ሥላሴ ቅድመ ዓለም ነበሩ። ሥላሴ ዓለምን ፈጥረው ይገዛሉ። ሥላሴ ዓለምን አሳልፈው ለዘላለም ይኖራሉ። ሥላሴ በመንግስታቸው ሽረት፣ በሕይወታቸው ሞት የለም። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ዘፍጥረት ምዕራፍ 1 ከቁጥር 2 ላይ፣ በዘፍጥረት ምዕራፍ 1 ከቁጥር 2 ላይ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ጨለማም በጥልቁ ላይ ሰፎ ነበር ካለ በኋላ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ቁጥር 2 ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሥላሴ አንድም ሦስትም ናቸው። ሰውን በመልካችን እንደ ምሳሌያችን እንፍጠር። እንደ ምሳሌያችን በመልካችን የሚለው ሦስትነታቸውን አንድ አዳምን መፍጠራቸውንም አንድነታቸውን ያመለክታል። እና ሥላሴ አንድም ሦስትም ናቸው። ኑ እንውረድ የከለዳውያንን ነገር እንደበላልቀው አሉ። ዘፍጥረት ምዕራፍ 11 ቁጥር 7 ላይ አሁንም ሥላሴ ናቸው የሚያሉ። በሰናዖር ምድር የነበሩ ነገሥታት ስማችን ይጠራበት ዘንድ ታላቅ ፎቅ እንስራ አሉ። ወደ ሰማይ ያሻቀበ ታላቅ ፎቅ በስምምነታቸው ወለል ካለው ከሰናዖር ሜዳ ላይ ሕንፃ መደርደር ጀመሩ። እግዚአብሔር ስራቸውን አከናውን ሊሰሩ ይቻላል፣ ሊሰሩ ይገባል ብሎ ስራቸውን ፈቀደላቸውና ስራ መስራት ጀመሩ። ስራው ከተከናወነና ወደ ሰማይ ካሻቀበ በኋላ ግን አብን ወጋን ወልድን ወጋን ማለት የተንኮል ስራ የኃጢአት ስራ ጀመሩ። እግዚአብሔርም ኃጢአታችን ለጊዜው ዝም ቢልም ፍጻሜው ግን ሰዎች በኃጢአታቸው ይቀጣሉና ኑ እንውረድ የከለዳውያንን ነገር እንደበላልቀው አሉ። ከዛ በፊት በምድር ላይ ቋንቋ አንድ ብቻ ቋንቋ ነበር። እዛ በኋላ ግን ቋንቋቸው ተደበላለቀ። ባቢሎን ተባለች ያቺ ቦታ። ዛሬ ኢራቅ ትባላለች። ባቢሎን ጭቃ ስጠኝ ሲለው ድንጋይ፣ ድንጋይ ስጠኝ ሲለው ብረት፣ ሀሳባቸው ባለመግባባት ስራቸው በከንቱ ፈርሷል። ኑ እንውረድ የከለዳውያንን ነገር እንደበላልቀው። ሥላሴ ዛሬ ሰኔ 7 2009 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም እንዲህ እንነጋገራለን፣ እንዲህ እንማማራለን። ዘፍጥረት ምዕራፍ 18 ከቁጥር 1 ስንመለከተው አብርሃም በድንኳኑ ደጃፍ ተቀምጦ ሳለ በአድባር ዛፍ በታች ሦስት ሽማግሌዎችን በርቀት ተመለከተ። ጌቶቼ ሆይ ኑ ግቡ፣ ሎሌያችሁ ቤት እግራችሁን ታጠቡ። ጌታዬ ሆይ አትለፈኝ ያለ አንድም ሶስትም እያደረገ ይናገር ነበር አብርሃም። አትለፈኝ ጌታዬ፣ ኑ እግራችሁን ታጠቡ እያለ ዘፍጥረት ምዕራፍ 18 ከቁጥር 1 አነብህ ተረዳው ራስህ። ጌታዬ አትለፈኝ፣ ኑ እግራችሁን ታጠቡ፣ ወደ ባሪያችሁ ድንኳን ግቡ እያለ አብርሃም ይወድቅ ይነሳ ነበር። ሥላሴም በአብርሃም ድንኳን ተገኝተው የአብርሃምን ድንኳን የአብርሃምን ዘር እንደ ዛሬ ሁሉ የዛሬ ዓመት ወደ ድንኳን ወደ አንተ እመጣለሁ። ሚስት ሳራም ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ይስሐቅ ይባላል። በዚህ ቃል ሳራም ሳቅ አለች፣ አብርሃምም መሸምገሉን ተናገረ። በውኑ ለእግዚአብሔር የሚሳነው ነገር አለን እንዴ? የደረቀውን ማለምለም የሚችል ጌታ ነው። የሸመገለውን ማደስ ይችላል። ለእሱ የሚሳነው የለም። ዘፍጥረት ምዕራፍ 18 ቁጥር 14 ላይ እግዚአብሔር አለ፣ በውኑ ለእግዚአብሔር የሚሳነው ነገር የለም። ሳራ በ90 ዓመቷ ይስሐቅን ለመውለድ የሚሳን ነገር የለም። ለጌታ የሚሳነው እሱ ካለ ሁሉ ይሆናል። ሥላሴ አንድም ሶስትም ናቸውና እንደዚህ ማን ይሄድልናል አሉ ሥላሴ። ማንን እንልካለን? በዛን ዘመን የሰው ልጆች ሁሉ ኃጢአታቸው በዝቶ በነበረበት ሰዓት ላይ የሚላክ ሲጠፋ፣ ዛሬስ ካህናቶች ብዙዎች ነን፣ ባሕታውያንም ብዙዎች አሉ። በከተማም በገጠርም ብዙ ሰዎች ያው አለን አለን ይላሉ። ማን ይሆን በእውነት የጌታን ቃል የሚፈጽም? በእውነት እግዚአብሔርን የሚያገለግል ማን ይሆን? በእውነት ለጽድቅ የቆመ ማን ይሆን? በእውነት ለዚህ ሕዝብ በመታመሙ የሚታመም፣ በመታሰሩ የሚታሰር፣ በመጨነቁ የሚጨነቅ፣ በመከፋቱ የሚከፋ፣ በመሰደዱ አብሮ በመንፈስ የሚሰደድ ማን ይሆን? ለፍጥረቱ የሚያዝን? እግዚአብሔር እኮ እንደ አምላክነቱ ነው። ከታች ደግሞ ሰዎች ለሰው ማዘን አለብን። እግዚአብሔር በምድር ላይ ሁልጊዜ በየጊዜው ደግ ሰዎችን አልተውም። ባይበዛም በምድር ላይ በየትውልዱ አንዳንድ ደግ ሰው ይተዋል።
እና ታዲያ ዛሬ በዓለም ላለው ፍጥረት ሁሉ እያመዛዘነ የሚያለቅስ ማን ይሆን? ለሆዱ የሚያድር ነው ያለ፣ ልብላ ልጠጣ ልሾም ልሸለም የሚል ብቻ ነው ያለ። መሬቱን ለማስፋት ሀብቱን ለማካበት የሚደክም የሚወጣ የሚወርድ ደረቴ ይቅላ ሆዴ ይሙላ የሚል ብቻ ነው ያለው ወይስ በእውነቱ ለሃይማኖቱ የሚቆረቆር? እንዲህ በሰንሰለት ጀግናው ታስሮ ወጣቷ በሰንሰለት ታስራ ስትመጣ፣ ሌላው በክራንች እየተንዘላዘለ እግሩ መራመድ ሲችል መሄድ ሲችል ተጣርፎ ሩጦ መቅደም ሲችል በዊልቸር እየተገፉ በመምጣታቸው በአልጋ ተጭነው በበሽታ እየማቀቁ እየተጨነቁ የሚበሉት የሚለብሱት አጥተው ይህን የጸበል ጊዜያቸውን እያቋረጡ የሚሄዱትን በማየት የሚያለቅስ የሚያነባ ማን ይሆን? በአሁኑ ሰዓት ለፍጥረቱ የሚያዝን ማን ይሆን? መልካም ጥሩ ዝናብ እንዲዘንብ ለፈጣሪው የሚያመለክት ማን ይሆን? ነፍሳቱም አራዊቱ ፍጥረቱ አዝርቱ አትክልቱ እንስሳቱ እንዳይጎዱ የሚጨነቅ ማን ይሆን? በምድር ላይ በአሁኑ ሰዓት ማንን እልካለሁ? ማን ይሄድልናል? አሉ ሥላሴ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ። በንጉሡ በዖዝያን ዘመን ንጉሡ በዖዝያን በሞተ ጊዜ እግዚአብሔርን በታላቅ ዙፋን ላይ አየሁት አለ ኢሳይያስ። ልብሱም መቅደሱን ሞልቶታል። እግዚአብሔርን በታላቅ ዙፋን ላይ አየሁት፣ ልብሱም መቅደሱን ሞልቶታል። ቅዱስ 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 ብለው ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ። ሱራፌል ቅዱስ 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 እያሉ ሲያመሰግኑ ከምስጋናቸው የተነሳ መድረኩ ይናወጥ ነበር። ምስጋና ከሆነ አይቀር፣ ጭብጨባ ከሆነ አይቀር፣ እልልታ ከሆነ አይቀር እንዲህ ምድር እስኪናወጥ ድረስ ነበር። የእኛ ነገር ሁሉ ለእኛው ምስጋና ለብ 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 እንዳደረግነው እድሜያችን ይደርሳል። አንድ ቀን ደበቅ ያለ ስጦታ ሳንሰጥ፣ አንድ ቀን ደበቅ ያለ ምስጋና ሳናመሰግን፣ አንድ ቀን ደበቅ ያለ ጸሎት። ኤልያስ አጥብቆ ጸለየ። ሰማይ እንዳይጥል 3 ዓመት ከ6 ወር ተዘጋ። አጥብቆ ጸለየ ነው፣ ለብ ለብ አይደለም የኛ እምነት። ያዕቆብ ምዕራፍ 5 ከቁጥር 16 እና 17 ላይ ወገኖቼ ጠበቅ ያለ ምስጋና፣ ጠበቅ ያለ ልመና፣ ጠበቅ ያለ ስግደት፣ ጠበቅ ያለ ምጽዋት እንዴት ከጌታ ዘንድ ፈጥኖ ይደርሳል? በግድ የለሽነት የቃየል መስዋዕት። እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ልቡ ክፉ ነበረ፣ መስዋዕቱም የረከሰ ነበረና። ዘፍጥረት ምዕራፍ 4 ከቁጥር 4። ምስጋናችን ለእኛው ምስጋና ተጓደለበት፣ ስጦታችን ለእኛው ምጽዋት ተጓደለበት። ከመንጋው ለይተህ ጠጉሯ የቆመውን አጥንቷ ጎና አጥንቷ የሚቆጠረውን እየገፋ አምጥተህ ለቤተ ክርስቲያን ትሰጣለህ። ስትጨነቅ ስትቅለበለብ ግን ከመንጋው ተባቱን ለይቼ አመጣለሁ፣ በሬውን ነድቼ አመጣለሁ እያልክ ትሳላለህ። ስለት ሲደርስልህ ቅጡ ይጠፋሃልና የእኛ ነገር። ጻድቃን ራሳቸውን ለእግዚአብሔር አስረከቡ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው። ጻድቃን ጮኹ፣ ጩኹ ልቅስ ወደ ጌታ። ዘመኑ ከፍቷል፣ ቀኑ ከፍቷል ወገኖች። መዋል ማደራችን ያ አንድ ሰውዬ እየተበደረ ሲበላ ሲበላ እንዲህ በሬ አጥቶ ነው መሰል ከብት ያችን ዳጉሳውን የሚያበራይበት አጥቶ ነው መሰል እየተበደረ ሲበላ ሲበላ ሐምሌ ደረሰ። በሐምሌ ያችን ክምር እየዞረ እየዞረ አይ አንቺ ክምር አለሁን መስሎሻል፣ ተበልተሽ አልቀሻል ይላታል። ቢያበራያት ግን ለብድር ነው የሚሰጣት። አልቆብናል ዘመናችን። ሰው ከፍቷል። ሰው ክፉ ሆኗል። በአጠቃላይ ሰው በሰው ላይ ከፍቶበታል። ይሄ ደግሞ የዘመን ፍጻሜን ያመለክታል። ሰው ርኅራኄ ካጣ፣ ሰው ምሕረት ካጣ፣ የሰው ልቦና ወደ አውሬ ከተለወጠ፣ አውሬው ሰው ሆኖ ተስማምቶ ሲያድር ፖሊስ የለም ዳኛ የለም፣ አውሬው ከአውሬው ተስማምቶ እንግዳ አስበሱ ቢገጥም እኮ ወደ መንደር የሚመጣ ነበር አመጣለሁ ሲል አይደለም። ጅቡና ጅቡ ቢገጥም የጅቡ መንጋ ለጅቡ መንጋ ቢገጥም አመጣለሁ ሲል ወደ መንደር የሚመጣ ነበር እኮ። ጸጥ ረጭ ብሎ ድምፃቸው አይሰማም። ባህር ምድረ በዳው ሁሉ አናብስቱ፣ ዘንዶ፣ እባቡ፣ ተኩላው ተስማምቶ ያድራል። አሁን ችግር የሚከሰት ከሰው ላይ ብቻ ነው።
ሰው ብቻ ነው። በር ቢከፈት ሰው ደም ቢፈስ እገሌ ሞተ ቢባል ተቀማ ቢባል ተሰረቀ ቢባል ተደበደበ ቢባል በሰው ላይ የአዳም ልጆች ብቻ ነው። ዲያብሎስ ስራውን ሁሉ የሚያከናውን በሰው ላይ ነው። ዛፉም አለቀ፣ መጠጊያ አጣሁ አለ ሰይጣን። ድሮ ከዛፍ ይጠጋሉ ኑሯል መሰለኝ። ዛፉ አለቀ። አሁን በአዳም ላይ በሰው ልጆች ላይ አደርኩ አለ። በቃ አሁን ይኸው ገንዳ በቅሏል መስሎኛል። ዛሬ ተሸፋፍኖ ያለ ነገር የወንቅእሸት ቅዱስ ገብርኤል የአባ ዮሐንስ ጉዳይ ለሰሚ ለሚመለከት የገረመ ጉዳይ እንደ ለመተርጎም ያቃተ ጉዳይ ሆነ። ሰዎች በአጭር ለማስቀረት ይህንን ገዳም ለማፍረስ ይህን ገዳም ለመዝጋት የማይደረግ ጥረት፣ የማይነሳ የማይወድቅ፣ የማይለፋ የማይታክት የለም። እግዚአብሔር ደግሞ ይህን ገዳም ለማሳደግ ይህን ገዳም በዓለም ለማስተዋወቅ ስሙን በዚህ ገዳም ለማስጠራት ሕያው አምላክ ደግሞ በትኩረት ተመልክቶታል። በዓለም ስሙ በዚህ ታላቅ ገዳም ላይ እንዲጠራ የሰራዊት ጌታ ፈቀደ፣ ወደደ። ዲያብሎስ ብታወራ ሰይጣን ብታወራ ወንቅሸት ወንቅሸት ነው። በጌታ ምናልባት ያልገባቸው የኔ ተከታዮች ከኔ ጋር ያሉት ስለ ክርስትናው ስለ ምናኔ ስላልገባቸው የወንጌል ምስጢር ካልገባው ሰው ችግር ነው ራሱ። ሰው ላለበት ዓላማ ለትዳር ቢሆን የትዳርን ጉዳይ አጥንቶ መግባት ነው። የትዳርን ጉዳይ ሳያጠና ከገባ ከዛ ሴትዮ ጋር ቤት መስራቱ ቀርቶ መፋጀቱ ነው። ስለ ምናኔ ቢሆን የምናኔ ሁኔታ አጥንቶ ነው መግባት ያለበት ወደ በረሃ ወደ ገዳሙ ሲቀር። ልጅ ሆይ ወደ ገዳም ለመሄድ ከፈለግ ራስህን ለመከራ አዘጋጅ ይላል ሲራክ ምዕራፍ 2 ቁጥር 1። ልጅ ሆይ ወደ ገዳም ለመሄድ ከፈለግ ቆብ ለመጫን ምንኩስናን ከፈለግከው ምናኔ ከፈለግ ራስህን ለመከራ አዘጋጅ። ልብላ፣ ልጠጣ፣ ልደሰት አይደለም። ቀሚስህን መለመኛ ቆብህን መለመኛ ማድረግ አይደለም ክርስትና። እንደዚህ ነው እኮ። አስመሳይ በሃይማኖት ሸቃጭ የእምነት መልክ ያለው ትውልድ ተግባር የሌለው በበርበሬው ተነግዶ አልሳካ ሲል፣ በጤፉ ተነግዶ አልሳካ ሲል በሃይማኖት መሸቀጥ ተያዘ ደግሞ በቆም መብላት ተያዘ ደግሞ። ስለዚህ ክርስትና ይሄ አይደለም። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማለት ነው። መስቀል መከራ ነው። እየተሰቃየ እየተራበ እየተገፋ እየተጠላ እየተሰደበ እንዲህ አይነት የቅድስና ስራ አገር ተሰብስቦ ወረዳ ተሰብስቦ የማይሰራው በአንድ መነኩሴ ተራራ እየተናደ በአንድ መነኩሴ ገዳም እየቀና በአንድ መነኩሴ የዲያብሎስ የግብር ልጆች አፋቸውን ያላቅቃሉ። ለስራቸው አፈት የላቸው፣ ተስፋ አይቆርጡ። ይህን የመሰለ ስራ እንከን አግኝተውለት ያልሰራው ብሆን ኖሮ ተበሳጭቼ ሞት ነበር። ደስ ይለኛል እንጂ አይከፋኝም። ለምን ስራዬ ነው፣ ምስክሬ የሥላሴ ባለ ወንጌል ነው። ሳይሰራ ቢቦጀም ታሪክ ይመሰክራል። እንደ ቀባጠር አይቀርም ይፈረድበታልና፣ በሰውም በእግዚአብሔር ይፈረድበታል። በሐሰት የተናገረ እውነቱን ውሸት ነው ያለ፣ ብርሃኑን ጨለማ ነው ያለ፣ ቀጥተኛውን ጠማማ ነው ያለ፣ በዚህ በጠማማ ስራው ጠማማ ፍርድ ይፈረድበታል። ፍርድ አይቀርም። እግዚአብሔር ዝም አይልም ወገኖች። ይልቁንስ ትውልድ እንዳይጠፋ ዘራችሁ እንዳይጠፋ መልካም ከሚሰሩት ጋር ተባበሩ። እንዴ ለወንቅሸት ምን እንከራለን? ባዶ በረሃ እኮ ነው የቀረ። እስካሁን አለን። ነገ ደግሞ እንመጣውን አናውቅም። ለደስታና ለተድላ ለሹመት ለሽልማት ሰው ለሞት ነው ተዘጋጅቻለሁ። ለሞት ብቻ ነው እንጂ ምን ይሄ ትውልድ ከኤችአይቪ ድኖ እኔን በጎ ባላሰበልኝ ከካንሰር ተፈውሶ እኔን አባ ዮሐንስ ይቆይ ይዳን አባ ዮሐንስ እንዲያው በጤና በሰላም ይኑሩ አላለ። ድኖ ሂዶ ለእኔ ቀስት የሚወረውር ትውልድ ነው ያለው በአሁኑ ሰዓት። እንግዳ ለወላጅ አባትህማ ለዛ ለበረት ከፋቹ እንኳ ስንት ትቆረቆርለታለህ አይደል? አባቴ አልሰረቀም ማርያምን ገብርኤል ለውሸታችሁን ነው። አብረህ ቋንጣውን እየበላህ ስትልስ መሐላ ስትደረድር ትገኛለህ። ለሌባው አባት ለኪስ አውላቂው አባት ለእንዲህ ያለው የበረሃ የሚያቀና መንፈሳዊ ጀግናማ ማን አለው? እግዚአብሔር ነው እንጂ። እግዚአብሔር ብቻ ነው ያለኝ። እኔ እሱን አምኜ ነው የምኖረው። በሰው አልታመንም። በሰው የሚታመን የተረገመ ነው አለ።
ኤርምያስ ነቢዩ በሰው የሚታመን የተረገመ ነው አለ። መታመን በእግዚአብሔር ብቻ ነው። እኔም ሞክሬው አላውቅም። እወደዋለሁ ብልም አፈንግጦ ሲከዳኝ ነው የማገኘው። ሰራው ሰራው ጥሩ ሰው ነኝ ይልና አይ ዛሬ ሰው አገኘሁ ብዬ ልቤን ጣል ሳደርገው ክዶኝ ቁጭ። ስለዚህ እኔ አልነካካውም ይቅርብኝ። ላይ ጥላይ ነገር ጌታዬ አንድ ድሃ መነኩሴ ምን አስጨነቀኝና ሰው ይኖራል ይሞታል። ምንድን ነው የኔ ልዩነት? ምን አብሰከሰከኝ? ምን አስጨነቀኝ? እንዲህ ስል እኖራለሁ ለጌታዬ ስመሰክር እኖራለሁ፣ እኖርለታለሁ። አዎ እናንተ እኮ መከራን ዝም ብላችሁ የፈለገ ይምጣ ብትሉ እኮ አትጨነቁ። እኔ እኮ ይሄ ነው እኮ ደስ ይለኛል ብዬ አይምሰላችሁ፣ ክፉ ነገር አያገኘኝ ብዬ አይምሰላችሁ። እንዲህ መሆን የፈለገ ይምጣ እግዚአብሔር ከኔ ጋር ነው። ይሄ ነው። አፈር ትቢያ ለሚበላው ምስጥ ለሚበላው ስጋ ተጨንቄ ልሞት። ነፍሴ ነው የሚያገኛት የለም። ነፍሴ ውስተ እዴከ በኩሉ ጊዜ አለ ዳዊት። ነፍሴ ሁልጊዜ በእጅህ ናት። ማንም ወንጭቆ የሚወስዳት የለም። በስጋዬ ነው ስደቡት፣ ስጋዬ ነው አዋርዱት። የሚዋረድ ስጋ አይደለም የሰጠኝ ጌታችን። የተቀደሰ የተባረከ ስራ ነው የምሰራ። ይህ ነው ሰው የሚዋረደው የተዋረደ ስራ ሲሰራ ነው አይደለም እንዴ? ሰው የሚዋረደው ሰው ስላዋረደው አይደለም እኮ የተዋረደ ስራ ሲሰራ መሰለኝ። እንደዚህ ነው ያ ቋንቋ ለመግባባት ገጥሞኛል አይደለም? የተዋረደ ስራ ሲሰራ፣ በረት ሲከፍት፣ ሲርከሰከስ፣ ጾም ሲገድፍ፣ በዓል ሲሽር፣ ሕገ እግዚአብሔር ሲያፈርስ፣ እናት አባቱን ሲያስቀይም፣ ዝሙት ሲፈጽም፣ ኃጢአት ሲሰራ፣ ደንበር ሲያፈርስ እና የአባቴ ቆሌ ሻንቂት ሻምበሶ እያለ የርኩሰት ስራ ሲሰራ ሳይሰድቡት የተሰደበ ሳይረግሙት የተረገመ ነው። በረሃ ለሚያቀና ጀግና፣ ዓለምን ጥሎ ለወጣ ጀግና፣ ድውያን ለሚፈውስ ወንጌል በነፃ ለሚሰብክ ያለ ውሎ ያለ ደሞዝ ምን ከሚገኝበት አለ። እንዲህ ነው የበረሃው መናኛ ዮሐንስ። አውቀህ ትውልድ እወቅ፣ እየኛ ተኮረ ብቻዬን እዚህ ጫካ ገብቼ ነው ቀበሮ ጉድጓድ እያደርሁ ነው። እናት የለ አባት የለ ፈትፍቶ የሚያጎርስ ቀዶ የሚያለብስ አለሁልህ የሚል የለም። እዚህ ጫካ ውስጥ በከዘራ ቢለኝ በወንጭፍ ቢለኝ በዱላ ለእኔ ጥይትማ ለእኔ ሳንቲም እንዴት ይከስራል? ለአንድ ድሃ መነኩሴ ምን ጥይት ይከስራል? መጥቶ እንደው በድግጣ ለበግ በክትክታ ለበግ ቢመሸልቀኝ ማን ይደርስልህ? የሰማይ አምላክ እግዚአብሔር ብቻ ነውና ስሙ ይቀደስ። የጌታችን የመድኃኒዓለም ኢየሱስ ክርስቶስ ስሙ ይቀደስ። በፈጠረው ፍጥረት ሁሉ አንደበት ስሙ የተመሰገነ ይሁን። ደግሞ ተባለ ተባለ አባ ዮሐንስ አባት አይከበር በዚህ ዘመን። ታላላቅ አባቶች እንደ ስራቸው ብቻ ታላቅ ነው። እኛ ስራቸው ገብቼ ሌላ ወድስ አከብር አይደለም። ይሄ ስለማ የማልገባበት ነገር ሽበታም ከሆኑ በሽበታቸው ቢከበሩ ምን አለበት? ካህናት ከሆኑ በክህነታቸው ቢከበሩ ምን አለበት? እንዲሁ አንድ የ20 ዓመት ወጣት ዝንጥልጥልጥል እያለ በፌስቡክ የሰው ታሪክ ማጥፋት ምን ያለው ሙያ ተያዘ እንዴ? ይሄ ነው ወንጌሉ ያስተማረን እንዴ? ይሄ ነው ክርስትና ስርዓቱ? የሰው ስም ማዋረድ፣ የሰው ስም ማጥፋት፣ ሰው ማሳደድ መሳደብ ነው የክርስትና ማናውቀው ኑሮ እፈለክ መተንተን መዘርዘር እችላለሁ። እኔ ሳይነኩኝ አልነካም ብዬ ነው። ሳይነኩኝ አልነካም። ግን አባ ዮሐንስ ወይም ደግሞ ክሼት የሚል ነገር ከመጣ እኔም ደግሞ ወደ ዝርዝሩ እገባለሁ። ሁሉን ነገር ድፍን ሽፍን አድርጌ እኔ በሰው ሕይወት አልገባም ብዬ ያለው ሰው ነኝ። እኔ ሰው አላማም፣ ሰው አልጠላም፣ ሰው አልነካም። አነኩኝ ግን መቼም ሲነኩት የማይጮህ የለም አይደል? አይደል? ይህ ይጮሃል ስትጮህ፣ ይጮሃል ስትነካው። አነካኝ በጮህ ይጮህ አትነካኝ ነገር ያለው ጥጋብ በዛ። ጥጋብ ወደ ወጣት፣ ወጣት በቅጡ ሁሉ እባካችሁ በስርዓቱ ሂዱ። ወጣት በስርዓቱ ሁሉ እባካችሁ። እዚህ ሰባኪ ነን ዘማሪ ነን እያለ ክርስትናችን አናዳክም፣ አስመሰለን በመነገድ በመሸቀጥ ክርስትና። ትንሽ እንኳን እንከን ቢያገኙልኝ እኮ ቁልቁል ነው የሚሰቅሉኝ ነበር እስካሁን ድረስ። አመል የሌለው ጀግና፣ መንፈሳዊ ጀግና እስኪ መርመረኝ አገኝብኝ እስኪ። እነሱ እኮ ዳክረው ዳክረው ምንድን ነው ኃጢአታቸው? አስጠይቃለሁ በተዘዋዋሪ አብሬው እንዳለው አያውቅ። እኔ ከሱ በዘመኑም የሰለጠንኩ ሰው ነኝ።
የሚሰሩትን ስራ ሁሉ አብሬያቸው ነው የምከታተላቸው። እና ምንድን ነው ኃጢአታቸው እስኪ በሏቸው፣ ራሳቸውን ያወድሳሉ። ሰርቶ ይወደሳል። ታዲያ በዜሮ ዜሮ ምን ቁጥር አለው? በዜሮ መንጠራራት መፈንዳት እኮ ነው። እኔ እኮ ራሴን ባወድስም እኮ ስራዬን እየተናገርኩ ነው እኮ። በራቀርቼ እኮ ነው። በራቀርቼ ክቡራን እንኳንስ መጥታችሁ፣ አዎ በዚህ የቀረጽኩት መቁጠሪያ እኮ ነው። ሽባይቱ ያነሳታል በሰው ጸበል እንጂ። ኧረ አይተካም ይሄ ሰውዬ፣ ኧረ አይገኝም ይሄ ሰውዬ። ፀጉሬን አስረዝሜ እኮ አስፋልት ለአስፋልት መርካቶ ለመርካቶ ወለተ ማርያም እያልኩ ወገኔን አላታለልም እኮ። እዚህ መጣችሁልኛል ብዬ 100 ብር ክፈል 1000 ብር ክፈል ብዬ አላታለልኩም እኮ። እናንተን እንጂ ገንዘባችሁን እኮ አልፈለግኩም። የበረሃው መናኝ፣ እውነተኛው የበረሃው መናኝ፣ እውነተኛው የበረሃው መናኝ፣ እውነተኛው ዝነኛው ባሕታዊ የጥንቶች እንደ ጳውሎስ፣ እንደ አብርሃም፣ እንደ ድሮች፣ እንደ ጴጥሮስ እንደ ደግሞ ለእኔ ክርስትና፣ ደግሞ ለእኔ ባሕታዊነት፣ ደግሞ ለእኔ ሐዋርያነት የስድብ መድረክ ተዘጋጅቶ ስሰደብ ሰነበት ወይ ሰሞን ባለው የስድብ መድረክ የለየለት መድረክ ተዘጋጅቶ አባ ዮሐንስ እኔን የሰደበ ራሱን የሰደበ እኔን ይሰድበኛል። እግዚአብሔር አምላክ ለዚህ ክብር አብቅቶኛል። እኔን መስደብ ጌታን መስደብ ነው። እግዚአብሔር ስራውን አሰርቶኛል። እኔን መስደብ የእሱን ስራ መስደብ ነው። እኔን መንካት እሱን መንካት ነው። ከእኔ ጋር መጣላት እግዚአብሔር ጋር መጣላት ነው። እንደ ድህነቴማ ከተወለድኩበት ሀገር ባህር ዳር መግባት የማልችል ድሃ ሰው ነበርኩ። እንደ ድህነቴማ እግዚአብሔር ግን ስለወደደኝና ከእኔ ጋር ስለሆነ ስራውን አሰርቶኛል። ዓለምን እንድዞር አድርጎኛል። እኔን መንካት እግዚአብሔርን መንካት ነው። ስለዚህ ማን ይሄድልናል? ወደ ትምህርታችን ልመለስማ። ትውልድ ወጣት አደራ አደራችሁ ተጠንቀቁ እባካችሁ። ይህን የቴክኖሎጂ ውጤት እኮ እንዲህ ልንገለገልበት እንጂ ሰው ልንሰድብበት፣ ሰው ልናዋርድበት ታላላቅ ሰዎች አይቀሩ፣ ሀገር እግዚአብሔር አገርን ምሩ ያላቸው አይቀሩ። ማዋረድ ግን ምንድን ነው? ይሄ እኮ እግዚአብሔር ሰው በተራው ይሾማል። በተሾመበት ሰዓት ስርዓት ተራውን አልፎ ቢሄድ ምንድን ነው ይሄን ያህል? ካህናት አይከበሩ ዛሬ በአሁኑ ትንሽ ታዋቂ እኮ አብሮ ቅጠል ካልማሰ፣ አብሮ ቅጠል ካልበጠሰ፣ አብሮ ስር ካልማሰ አይከበር። አብሮ ድራፍት ካልጠጣ አልጠጣም። ስደበኝ እንደፈለግ ያልጠጣም አብሮ ያልከሰከሰ ኩሩ ስሜን ይዤ ከመልካም ሽቶ መልካም ስም ይሻላል። የተቀደሰ የተባረከ ስሜን ይዤ እሰደባለሁ። ስደበኝ፣ እኔን አይደለም የምትሰድበኝ። ይህንን ድንጋይ ይህንን ግንብ አሁን እንዲህ ቢመቱት እኔ ላይ የሚጎዳው ህንፃ ነው የሚጎዳ፣ እኔ ላይ የሚጎዳው። ይህንን በእጄ መስበር አልችልም። እኔንም ያላገባበት መታ የምትጎዳው አንተ ነህ እንጂ የሚደርስብኝ ነገር የለም። ስለዚህ ማን ይሄድልናል? ሥላሴ በምድር ላይ ደግ ሰው በጠፋ ጊዜ፣ በምድር ሰው መልካም ሰው በምድር ላይ በጠፋ ጊዜ ማን ይላክልናል? ማንን እንሰዳለን አሉ ሥላሴ። ሰው ሲጠፋ፣ ደግ ሰው ሲጠፋ ተመልከቱ። እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት፣ ልብሱም መቅደሱን ሞልቶታል። ቅዱስ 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 ተብሎ ከሚመሰገነው ምስጋና ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር አለ ኢሳይያስ። በዓይኑ አየው። ኪሩቤልም ሁለት ክንፋቸውን ከፊታቸው ላይ አድርገዋል። ሁለት ክንፋቸውን እግራቸውን ተግነውታል። ሁለት ክንፋቸውን ዘርግተው ቅዱስ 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 ይሉ ነበር አለ። በእሳተ መለኮቱ እንዳይቃጠሉ ፊታቸውን ሸፍነዋል። እግራቸውን እንዳይቃጠሉ እግራቸውን ሸፍነዋል። በሁለት ክንፋቸው እየበረሩ ቅዱስ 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 እያሉ ያመሰግኑት ነበር ስለ ቅዱስ። ስለዚህ በዚህ ጊዜ ነው እኔ ኢሳይያስ አለ ከንፈሮቼ የረከሱብኝ፣ ከንፈራቸው ከረከሰባቸው ጋር፣ ከኃጢአተኞች ጋር፣ ከበደሉት ጋር በመቀመጤ አዝን እተክዝ እጨነቅ ነበር። ያም ሆኖ የሰራዊት ጌታ እግዚአብሔርን በማየቴ ተጨነቅኩ። አለማየቴ የማይገባኝ ሰው፣ እግዚአብሔርን ማየት የማይገባኝ ሰው፣ እግዚአብሔርን በማየቴ ተጨነቅኩ። ከመሠዊያው ሱራፌል እየበረረ መጣ። ከመሠዊያው በጉጠት ያነሳውን ፍም አመጣና ከንፈር ተነክቶልሃል፣ ኃጢአትህ ተሰርዮ ተደምስሶልሃል አለኝ አለ። ኃጢአታችሁ ይደምሰስላችሁ። ጭብጨባው የድሃ ሰርግ ነው የሚመስል።
ሲዳሩ እኔ የሰርግ ቤት ገብቼ አላውቅም። አለ ነገራችን ግን የሚደምቅ አይመስለኝም። የዛ ሰርግ አለ ይደምቃል እንዴ? አቤት ምን አይነት ጨብ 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 ይልና ደህና ደህና በቃ የሀብታሙ እንደው ከተማዋን ያችን ደሴቷን ፒፕ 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 የመኪና አይነት ነው የሚመጣ። ታዲያ በወሩ ግን ዕቃ ክፍያ ይመጣል። በወሩ ባልና ሚስት ሲፋቱና ዕቃ ክፍያ፣ ያ ሁሉ ጭብጨባ፣ ያ ሁሉ እልልታ፣ ያ ሁሉ የፍርድ ቤት ዕዳ፣ የሽማግሌ ዕዳ ይሆናል። ስታገባ ይህን ሁሉ አስበህበት ነው። እሺ ይህን ሁሉ ልትችል፣ ይህን ሁሉ ልትታገስ፣ ና ብትል መሄድ፣ ሂድ ብትል መሄድ፣ ና ብትል መሄድ። እሺ አዎ የትዳር ኑሮ እኮ አንቺም እንደ ሰራተኛ፣ አንተም እንደ ሰራተኛ፣ አንተም ለእሷ እሷም ለአንተ፣ ያው ተቻችሎ መኖር በነፃነት ለመኖር እንዳለ ዮሐንስ ሁሉም ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው አለ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 7 ላይ ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው ባያገባ አለ ጳውሎስ። መጽሐፍ ቅዱስ ጋር አያይዤ ነው እንጂ ዛሬስ ብሎ መኖር አታግቡ አለ ነበር የምትሉ መጽሐፍ ቅዱስ ጥቅስ ነው የምሰጠው ላይ ማን ይሄድልናል? የአንድነቱና የሦስትነቱን ነገር ነው የምንነጋገርና እዛው ላይ አያይዤ ደግሞ እግዚአብሔር በምድር ላይ አንዳንድ ጊዜ ሰው ያጣል። ሰውን በመፍጠር የተጸጸቱ አለ ዘፍጥረት ምዕራፍ 6 ቁጥር 6 ላይ። በኖህ ዘመን የነበሩ ሰዎች እግዚአብሔርን ካዱት። በኖህ ዘመን የነበሩ ሰዎች እግዚአብሔርን አስቀየሙት። በኖህ ዘመን የነበሩ ሰዎች ሕገ እግዚአብሔርን አፈረሱ። በአጠቃላይ ያን ጊዜ ሰውን በመፍጠር የተጸጸቱ አለ ጌታ። እንዲህ ባለው ሰዓት ነው በኢሳይያስ ዘመን ማንን እልካለሁ ማንስ ይሄድልናል አሉ ሥላሴ። ማን የሚላክ ማን ነው ይህን ሕዝብ የሚመክርልን ይህን ሕዝብ የሚያስተምርልን? እግዚአብሔር እኮ በአምላክነቱ ወርዶ አይደለምና እግዚአብሔር በሰዎች ላይ በሰው አንደበት አድሮ ነው እኮ የሚገስጸው የሚያስተምረው። እንጂ እንዳርግ በፍጬ እንዳርግታችሁ ስር መቆፈር አላውቅም፣ ስር መቆፈር አላውቅም፣ ቅጠል መበጥበጥ አላውቅም። ቃለ እግዚአብሔር ብቻ ነው። እንደምን ቆያችሁ? በፍጫ አንገታችሁ ብትጋቱም ደግሞ ሽቅብ ይላችኋል። ወባ ሲከፋ ምንድን ነው የምትሉት? የወባ መድኃኒት ከኔ ነው የወባው ከኔ ስሙም አይገባኝ ነበር። ኮርት ነው ኮርት ነው ስር ነቀል እንበለው ዝም አማርኛው ስር ነቀል እና በሽታዋ እዛው ላይ ሰውየው ጋር ለመቆየት ስትፈልግ ቢውጠው ሽቅብ ይለዋል፣ ቢውጠው ሽቅብ ይለዋል። የኔም ትምህርት እንዲያ እንዳይሆንባችሁ አደራ። እሺ ወገኖች፣ አደራ እንግባባ፣ አደራ እንስማማ። እሺ አደራ በእንተ እግዚአብሔር። ዛሬ እኮ ስለ እርቅ የሚባል ይቅር ስለ እግዚአብሔር አልነበረም። ዛሬ እኮ ስለ ሰው ሆነ እርቁም እኮ ሰውን እየፈራን መርቅ መታረቅ የማይገባን ስንመርቅክ እንውላለን እኮ ሰውን እየፈራን ሰው ሰይጣን እርቅ አለው እንዴ? ሰይጣን እርቅ አለው ወይ? ታርቆ ያውቃል? እሱ ማረቅ ነው እንጂ መታረቅ አያውቅም። ማረቅ ነው ኢየሱስ ሲያርቅ ይሆናል ቀንበር እያጠበበ። ስለዚህ ሰውን ሰይጣን ነው አልከኝ እንዳትል ደግሞ እናንተ የእፉኝት ልጆች እናንተ እባቦች ተብሎ ተጽፏልና። እንዲያ ቅድም ሚስተው ታባየች። አዎ ከእናንተ አንዱ ዲያብሎስ ነው ብሏል ጌታ ኢየሱስ ክርስቶስ ነው በማቴዎስ ወንጌል ምዕራፍ 6 ከቁጥር 60 ላይ ከእናንተ አንዱ ዲያብሎስ ነው ብሎታል ይሁዳን። ዲያብሎስ ማለት ሰይጣን ማለት ነው። መጽሐፍ ቅዱስ አያይዤ ነው የምልህ። ሰውን ሰይጣን ብንለው ምንም ስለተጻፈ ነው እንጂ ከሕግ የወጣ ነገር በጠላት ተከብቤ ከሕግ የወጣ ነገር መናገር አብጃለሁ እንዴ? ፊደሏንም አላሳስታትም፣ ቀጥታ ነው የማስተላልፈው። እዚህ እኮ ብዙ ሪከር አሳልፎ ሊሰጥ የመጣ ሞልቷል። አባ ዮሐንስን አሳልፈን እንስጣቸው። አካሄዳቸውን ንግግራቸውን አይተህ የሚሰሩትን ስራ ተከታትለህ አጥንተህ እኔ እዚህ ቁጭ ብዬ እንደዚህ አሁን ይዞሩታል ስህተት በማግኘት ብለው አሳልፈው እኔን ለመስጠት ቁጭ ብለው ያደምጡኛል። እንደ ደህና ተማሪ ፍጥጥ ብሎ አይኑን አፍጥጦ ያደምጠኛል። አሁን እኔን አሳልፈው ለመስጠት ሁሉ ወዳጅ ሁሉ ሊድን የመጣ እንዳይመስላችሁ። ነገር ግን የሚጠብቀን አይተኛም። እሺ እሺ ወገኖች፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ ሳር ያሰማራኛል፣ በጠራ ውኃ ያውለኛል።
በሞት ጥላ እንኳ ብጓዝ አንተ ከእኔ ጋር ነህና ክፉን አልፈራም ማለት ነው። እመኒ ሖርኩ ማእከለ ጽላሎት ኢይፈርሆ ለእኩይ እስመ አንተ ምስሌየ። መዝሙር 22 ከቁጥር 1 እስከ 5 ድረስ። እኔ በሞት ጥላ እንኳ ብጓዝ፣ ሽፍቶች ወንበዴዎች ባሉበት በጠላት መካከል ብጓዝ አንተ ከእኔ ጋር ነህና ክፉን አልፈራም። አይ ጌታ የጠበቀው፣ ጌታ የጠበቀው የታደለ እኮ ነው። ከእኔ ጋር ናችሁ። መቼም ልዩ ሆናችሁ አዲስ ሰው፣ አዲስ ፍጥረት፣ አዲስ ልብና አዲስ መንፈስ ይዛችሁ እንደምትመለሱ አልጠራጠርም። አይደለም አይደለም? ታዲያስ ይህ ጭንቅላት የተፈጠረ ከእግዚአብሔር ከፈጣሪያችን በታች ሁሉን እንድንሰራ ተፈጥሯል። አንተ ግን በረት ለመክፈት ተጠቀምክበት፣ ኪስ ለማውለቅ ተጠቀምክበት። ያለ ክፉ ዘመን፣ ለክፋት የሰለጠነ ዘመን ጭንቅላታችን ለበጎ ነገር፣ ለልማት፣ ለእድገት፣ ድህነትን ለማሸነፍ፣ ለፍቅር፣ ለሰላም፣ ለትብብር፣ ድሃዎችን ለማብላት፣ የታመሙትን ለመጠየቅ፣ ለማስታረቅ፣ ለሰላም ነበር ይሄ ጭንቅላት የተፈጠረ። ሰውን ለማገልገል፣ እግዚአብሔርን ለማመስገን የተፈጠረ አይምሮ ነበር። ምድርን ለማለምለም፣ መንግስተ ሰማያትን ለመውረስ የተፈጠረ አይምሮ ነበር። አልነበረም ወገኔ? ታዲያ እንደገና በተዘዋዋሪ እንደ ውሻ ተናከሳችሁ። ሰው እንኳን ሌላ የህግ ትምህርት ሲማር የህግ ትምህርቱንም ራሱ ሰውን እኮ መልካም እንዲፈርድለት ነበር የሚማረው። እንደገናችን ፊደል እየሰነጠቁ ለማሰብ እውቀታችን ለበጎ ነገር እንጠቀመው ለማለት ነው። የተዋህዶ ልጆች በበረሃው ይህን ስብከት ተቀብላችኋል። ያስተማረን የመከረን አምላክ የተመሰገነ። ማን ይሄድልናል? አሉ ሥላሴ። ሥላሴ አንድም ሦስትም ናቸው። ኧረ ልጨርስልህማ። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ድረስ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ። ሖረ ኢየሱስም ገሊላ ኀበ ዮሐንስ። ከገሊላ ተነስቶ ወደ ዮርዳኖስ ገሰገሰ ኢየሱስ ክርስቶስ። በዛም ከዮሐንስ ጋር ተገናኘና ዮሐንስ ሎሌ ወደ ጌታው ይሄዳል እንጂ ጌታዬ እንዴት ወደ እኔ መጣህ አለው። አንድ ጊዜ ጽድቅን ፈጽመ አንተ ልዕልናህ እኔ ደግሞ በሎሌው ተጠመቀ ስባል በወንጌል ይነገራል። ከተባባሉ በኋላ ወደ ዮርዳኖስ ገቡና ጌታችን ኢየሱስ ክርስቶስ ተጠመቀ። በተጠመቀ ጊዜ መንፈስ ቅዱስ በነጭ ርግብ አምሳል መጣና በላዩ ላይ አረፈ። እነሆ በብሩህ ደመና የሠራዊት ጌታ እግዚአብሔር የምወደው ልጄ ይህ ነው ስሙት የሚል ቃል ነው። ምድር ተናወጠች። ዮርዳኖስም ሸሸ፣ አልቆመም ከፊቱ ገሰገሰ። ዮርዳኖስ ሆይ ለምን ሸሸሽ? ይላልና መዝሙረኛው ዳዊት በመዝሙር 13 ቁጥር 2 ጀምሮ ተራሮች እንደ ኮረብቶች፣ ተራሮች እንደ ፈረሶች፣ ይቅርታ፣ ተራሮች እንደ ፈረሶች፣ ኮረብቶች እንደ አንበሳዎች ዘለሉ። ዮርዳኖስም ከግርማው የተነሳ ሸሸች። ኧረ ዮርዳኖስ ለምን ሸሸሽ? አለ ነቢዩ ዳዊት። እናንተ ተራራዎች ከጌታ ፊት ለምን ዘለላችሁ? እንደ አንበሳ፣ እንደ ፈረስ። ከግርማው የተነሳ አለቱ ይፈረከሳል፣ ተራራው ይሰነጠቃል። በመባረቅት መካከል መንገድ ያለው ጌታ፣ ማዕበሉን ጸጥ የሚያደርግ የኛ ጌታ። ስለዚህ በዮርዳኖስ የጌታችን የሰራዊት ጌታ አንድነቱና ሶስትነቱ እግዚአብሔር አብ የምወደው ልጄ ይህ ነው ስሙት፣ መንፈስ ቅዱስ በላዩ ላይ በነጭ ርግብ አምሳል ሲያርፍ፣ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ሲጠመቅ፣ በደብረ ታቦር ተራራም እንዲሁ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጌታችን ኢየሱስ ክርስቶስ ያዕቆብና ዮሐንስን ጴጥሮስን ይዞ ወደ ተራራው ወጣ። ደብረ ታቦር ተራራ። ያን ጊዜ ሙሴ ከመቃብር ኤልያስ ከገነት መጡ። ከግርማው የተነሳ ጴጥሮስ፣ ያዕቆብና ዮሐንስ እንደ በድን ሆነዋል፣ ተኝተዋል። በከባድ እንቅልፍ ተኝተዋል። ያን ጊዜ ከሰማይ ድምፅ ተሰማ፣ የምወደው ልጄ ይህ ነው ስሙት። እግዚአብሔር በደብረ ታቦር ተራራ የጌታችን አንድነቱና ሶስትነቱ ሥላሴ አንድም ሶስትም ናቸው።
ያን ጊዜ ጴጥሮስ በዚህ መኖር ለእኛ መልካም ነው፣ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። ጴጥሮስም ትሕትናውን የገለጸበት ለእኔ ቤት ይሰራልኛል አለ። ተመልከቱ፣ ክርስትና ማለት ይሄ ነው፣ ሃይማኖት ማለት ይሄ ነው። ጴጥሮስ ለእኔ ቤት ይሰራልኛል አለ፣ የሐዋርያት አለቃ ሲሆን፣ ነገር ግን አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ለአንተ ሶስት ዳስ እንስራ፣ በዚህ መኖር ለእኛ መልካም ነው። በደብረ ታቦር ተራራ በወንቅሸት ቅዱስ ገብርኤል አንድነት ገዳም መኖር መልካም ነው። ቅዱስ ቃሉን እየሰሙ አጋንንት ሲቃጠሉ እየተመለከቱ በሰይጣን የታሰሩት ከእስራታቸው ሲፈቱ ሽባውን እንደሞስጣ ሲዘል ዓይነ ስውሩ እያየ ሲሄድ እያዩ መኖር ለእኛ መልካም ነው። በወንቅሸት ቅዱስ ገብርኤል ገዳም እና እንደዚህ ነው ወገኖች ሆይ፣ ቅድም እንዳልኳችሁ በአብ ወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያርጓቸው። በማቴዎስ ምዕራፍ 28 ቁጥር 19 ላይ የትምህርታችን መነሻ ማን ይሄድልናል በማለት ትምህርታችን ዛሬ ወር በገባ ሰባተኛው ቀን ነው። በሰባተኛው ቀን ሥላሴ። ታዲያ እግዚአብሔር ይገርማችኋል ድንቅ ስራውን ቅድም በዮሐንስ ወንጌል ምዕራፍ 14 ቁጥር 12 የተጻፈ ቃል በእኔ የሚያምን እኔ የማደርገውን ያደርጋል ከዛም የበለጠ ያደርጋል ተብሎ ተጽፏል። አንድ ጊዜ ስሙኝና ትምህርት ላጠቃልል። እኔ ጋር ናቸው ወገኖች፣ ክቡራን እንግዶቻችን፣ በእኔ የሚያምን እኔ የማደርገውን ያደርጋል አለ። እንደሱ ከእኔም የበለጠ ያደርጋል አለ ስለወደዳቸው። አሁንም ሥላሴ ይገርማቸው። ሥላሴ ቤተክርስቲያን እዚህ ከታዛው እያለ አይደለም ወገኖች፣ አይደለም። አሁን ወንቅሸት የመጣችሁ ለምን ስንት ሥላሴ ቤተክርስቲያን አልፋችሁ ወንቅሸት ታምር ፈለገ አይደለም? ግን ማን ፈጠረ ሥላሴ? የሁሉ ፈጣሪ የሁሉ ገዥ ሥላሴ ናቸው። ሁሉን የሚያድን እግዚአብሔር ነው። ካለ እግዚአብሔር መዳን የለም። እነሆ መድኃኒቶሙ ለጻድቃን እምኀበ እግዚአብሔር አለ ነቢዩ ዳዊት። የጻድቃን መድኃኒታቸው እግዚአብሔር ዘንድ ነው። መዝሙር 36 ቁጥር 22 ላይ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። መዝሙር 36 ቁጥር 39። ስለዚህ እንድን ዘንድ ከሰማይ በታች እንድንበት ዘንድ የተሰጠን ስም የናዝሬቱ ኢየሱስ ክርስቶስ። ሐዋርያትም እኮ በናዝሬቱ በኢየሱስ ክርስቶስ ስም ውጣ እያሉ ነው የሚያድኑ አይደለም? ዛሬ ምን በናዝሬቱ በኢየሱስ ክርስቶስ ስም እንደ ዘመኑ ጠማቂ፣ እንደ ዘመኑ ጠማቂ አይደለም? በአንድ ትከሻ ላይ ሶስት መስቀል ሳልሰብር ብልጥ ነኝ ሰውዬው። ቸብ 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 ያደርግሃል። አንዱ መስቀል ቆመጥ፣ አንዷ መስቀል ተሰበረ። ቸብ ቸብ ወይ ሰይጣን አይገኝ የሰው ትከሻ በከረንሲ በመቁጠሪያም አልደበድብም። እነሆ የምደበድበው በምን ነው? በናዝሬቱ በኢየሱስ ክርስቶስ ስም አንተ ክፉ መንፈስ ውጣ። ምን አለ ታወጣለህ? ምን አለ ታወጣለህ? ሐዋርያት እንደሰሩት እኔም ሰራሁ። የሐዋርያትን ስራ ነው የሰራሁት። ጌታችን ኢየሱስ ክርስቶስ እንዳሳየኝ እኔም ሰራሁ። የተዋሕዶ ልጆች እንዴት አረፈዳችሁ? ማን ይሄድልናል? የዕለቱን ትምህርት በዚህ እናጠቃልላለን። ያስተማረን የመከረን አምላክ የተመሰገነ ይሁን።